Hi ሰላም ጤና ይስጥልኝ፣ እንደምናችሁ። እንኳን ወደ እኔ ቻናል በሰላም መጣችሁ። ናፍቆት ነኝ። ዛሬ የትናንትና ወይ ደግሞ ያኛው ከዚህ በፊት የነበረው ቪዲዮ አይታችሁታል። ቁርሱን ነው ምግብ በቀን ምን እንደምበላ ነበር ያሳየኋችሁ። ይህ በእርግዝና ሰዓቴ በተለይ ቁርሴ በእርጉዝ ሆኜ የምበላው እንደሱ ነው። እሱንም ደግሞ ምክንያቴ ምንድን ነው መሰላችሁ? እርጉዝ ሆኜ እኔ ትንሽ ድርቀት ያጠቃኛል። ሆዴ normal ም በ normal ም ትንሽ ድርቀት አለብኝ። በተለይ በጣም እንቅስቃሴ ምናምን ካላደረኩኝ። አሁን ቅድም ያያችሁትን ምግብ ግን ቁርስ ትናንትና ወይም ደግሞ እዛኛው ቪዲዮ ላይ ያያችሁትን ቁርስ እሱን ስበላ በጣም በጣም ነው የሚረዳኝ እና normal ነው የምሆነው። ፊት በጣም ጤነኛ ነው የምሆነው። የሚታወቅ ለራሴ የሚያስታውቀኝ ጤነኛ ነው የምሆነው ማለት ነው። ስለዚህ ያው እሱ ቪዲዮ ስታዩት ያው አብሬ ዛሬ ነው የቀረጽኩት እና ምግብ የሚሆነው ይህንን ነው የምበላው። እና ልላችሁ የፈለግኩት ተልባ በጣም ይጠቅማል። ተልባና እነዚህ በአማርኛ ስማቸውን አላውቃቸውም። እነዚህ አትክልቶቹ እንጆሪ፣ blueberry እሱ ምናምን በጣም ነው የሚጠቅመው እና ብዙ Eisen አላቸው። ስለዚህ ለሰውነታችን በጣም ጥሩ ናቸው። ሁለተኛ ደግሞ በእርግዝና ሰዓት በተለይ በጣም በጣም ጠቃሚ ናቸው እና በተለይ ይሄ እርግዝና ሰዓት ላይ ድካም ካለብን የእርግዝና ድካም ምሳ ሰዓት ላይ ምናምን በጣም የሚደክመን ከሆነና ያ እንቅልፍ ሁሉ ማጣት ካለብን ብዙ ጊዜ እንደሱ አይነት ነገር ብዙ ሴቶች ችግር አለባቸው እና እንደዚህ ተልባ በጣም ጠቃሚ ነው እና በጣም ርካሽ ነው። ሁሉም ቦታ ታገኙታላችሁ። ተልባና የተልባ ዘይት ብዙ ብትጠቀሙ ጥሩ ነው። ሌላው ደግሞ በጣም ለልጆቻችን ያው ወሳኝ የሆነ ነገር አንድ omega 3፣ omega 3፣ ኦሜጋ 3 የሚባለው ቪታሚን ነው። እሱ በጣም አለው ማለት ነው። ስለዚህ እኔ የተልባ ዘይት ልጆቼ ምግብ ላይም ጠብጠብ አደርግላቸዋለሁ፣ ነግሬያቸዋለሁ ከዚህ በፊትም ያ እና ብዙ ነገር ላይ ዝም ብላችሁ ልጆች ላይ በተለይ ደብቀን ውስጡ መክተት እንችላለን። ምንም አያውቁትም፣ ዝም ብለው ይበሉታል ማለት ነው። ለማንኛውም እንደሱ ነው የማደርገው። ከዛ ደግሞ orange ን ጨምቄ ስጠጣ አይታችሁኛል እና ምንም ነገር አልጥልም። ከዛ orange ኡን ጠጣውና ከዛ በኋላ የሚቀረው ስጋው አለ አይደለ ጭማቂው ላይ እሱን እንትን ቁርሴ ውስጥ ጨምረዋለሁ፣ ቁርሴ ምግብ ላይ። እና በጣም ከፍተኛ የሆነ ለውጥ ነው የምታዩት። ሆዳችሁ በተለይ እንደኔ ድርቀት ከነበረባችሁ እና በእርግዝና ጊዜ ብዙ ጊዜ ድርቀት ይይዛል እና በጣም ኃይለኛ ለውጥ ታያላችሁና ትነግሩኛላችሁ፣ እርግጠኛ ነኝ። ያ አሁን እንደሱ አድርጌ ቁርሴን እየበላሁ ነው እላችኋለሁ። ልበላ እየተዘጋጀሁ ነው። ሌላው ደግሞ ምንድን ነው መስላችሁ በቀን በቀን በተለይ አሁን እንትን ጠጣለሁ፣ ዛፍ ምንድን ነው ጁስ፣ ብርቱካን ጭማቂ በቀን በቀን ጠዋት ጠዋት ጠጣለሁ። ድሮም በጣም ነበር የምወደው፣ ግን ያው ሁሌ ግዴታ በጣም ስራዬ ብዬ አልጠጣም ነበር። ለማንኛውም አሁን ለምን መሰላችሁ የምጠጣው? ምክንያቱም አሁን ትንሽ የ Eisen ችግር አለብኝ። ለዛም ነው አሁን እነዚህ ምግቦች ያልኳችሁ ምግቦች የምበላቸው የነበሩት በጣም ብዙ Eisen አላቸው። ስለዚህ ጥሩ ናቸው እና ኦሜጋ 3። ለማንኛውም ቫይታሚን Eisen ችግር ነበረብኝ። ስለዚህ ትንሽ ሰሞኑን በጣም ድክምክም ምናምን ያን ተቸግሬ ሐኪም ቤት ሄጄ ነበር እና test አድርጌ የሰውነቴ ላይ Eisen ችግር እንደሚወስድ ትንሽ Eisen እጥረት እንዳለብኝ ነግረው ነበረ። ስለዚህ ለእሱም ብዬ Eisen tablet ወስዳለሁ፣ የ Eisen መድኃኒት ማለት ነው። እና የ Eisen መድኃኒት ሌላው ደግሞ ምንድን ነው መሰላችሁ ድርቀት ያመጣል፣ በጣም ኃይለኛ ድርቀት። እና ለሱ ነው እንደዚህ አመጋገቤ እንደዚህ ማስተካከሌን በጣም ረድቶኛል። ስለዚህ Eisen የምትወስዱና ድርቀት ሰውነታችሁ ማለት ድርቀት የሚያስቸግራችሁ ከሆነ እንደዚህ አድርጉ። አሁን እንደምበላው በጣም ይረዳችሁ እርግጠኛ ነኝ እና ብትነግሩኝ ደስ ይለኛል እንዴት እንደረዳችሁ ወይም ደግሞ እንዳረዳችሁ። ለማንኛውም ያ Eisen ወስዳለሁ። ስለዚህ Eisen ደግሞ ሲወሰድ ማንኛውንም አይነት ቫይታሚን በተለይ በብርቱካን ጭማቂ ብንወስደው ቫይታሚኑ ሰውነታችን የመቀበሉ እድሉ ከፍተኛ ነው፣ ወይም ደግሞ በደንብ እንዲቀበለው ይረዳዋል። ስለዚህ ያ እና ለዛም ነው እላችኋለሁ Eisen tablet ምንድን ነው Orange Saft በየቀኑ የምጠጣው አንዳንድ ብርጭቆ እና ያው ያ በጣም ጥሩ ለውጥ አለኝ እንዳልኩ፣ በተለይ ደግሞ ድርቀቴ ላይ በጣም ረድቶኛል እና እንደ ድሮ በጣም ድርቅ ያልኩ አይደለሁም እና ጥሩ ለውጥ አለው። ለማንኛውም ልላችሁ ያ በተረፈ ቁርሴን ይሄንን ነው የምበላው። ቀኑ ሙሉ ያው የምበላው ነው እዛኛው ቪዲዮ ላይ ማሳያችሁ። እሱ ገና አልተሰራም፣ አሁን ዝግጅት ላይ ነኝ። እኔ አዘጋጅለታለሁ፣ ባለቤቴ ነው ዛሬ የሚሰራው። ያ እኔ ግን አወጣጥቼ እጠብቀዋለሁ። አሁን ትንሽ አጭር ከልጆቼ ጋር መንገድ ሄዶ ነው። ያ ሌላው ደግሞ ነገ የእናቶች ቀን ነው እና ብዙዎቻችን እናቶች እንኖራለን አለን እና እኔ ቻናል ላይም ያው እንደኔ አላችሁ በጣም ብዙ እናቶች ደግሞ እርጉዞች። ስለዚህ በጣም ጊዜ ለራሳችሁ ስጡ። አሁን በተለይ እንደዚህ እረፍት ቀን እንደዚህ ቆንጆ ቀን ሲሆን ባሎቻችሁን ተዋቸው፣ ስራ ይስሩ፣ ልጆቻችሁን ይዘው ይውጡ። እናንተ አረፍ በሉ፣ የምትወዱትን ነገር አድርጉ። እንደኔ እንደዚህ YouTube ቪዲዮ መቅረጽ ለምሳሌ፣ ወይም ደግሞ የምትወዱትን ቁርስ ረጋ ብላችሁ ቡናችሁን ጠጡ። በጣም ከባድ ነው ታውቁታላችሁ። እና እኔ እንደውም በጣም ከምላችሁ በላይ ትዕግስት ተምሬያለሁ ከልጆቼ ጋር እና በጣም ምንድነው እንትን ሆኛለሁ፣ በጣም ረጋ ያልኩ ሆኛለሁ። Normal በጣም ቀዥቃዣ ሰው ነኝ እና ሁሉ ነገር ቶሎ ቶሎ መሆን አለበት፣ እንደፈለግኩት መሆን አለበት እና ካልሆነ በጣም ብዙ ነገር ይረብሸኛል ምናምን። እና አሁን ግን ከልጆች ጋር ሁሉ ነገር ተቀይሯል እና በጣም ረጋ ያልኩ ሰው ሆኛለሁ። ሁለተኛ ደግሞ ብዙ ጊዜ እንደዚህ በአስቸኳይ እንዲሆን የምፈልጋቸው ነገሮች አሁን ትቻለሁ። እንደሱ ላችሁ ግን ራሴን ጥያለሁ፣ ራሴን ረስቻለሁ ማለት አይደለም። ራሴን በጣም ነው የምንከባከበው፣ ራሴን በጣም ነው የምወደው እና ለራሴ በጣም ነው ጊዜ የምሰጠው በደንብ calculate አድርጌ። እና ባለቤቴም ዝም ካለኝ ትንሽ እናገረዋለሁ። እንደዚህ ማድረግ እፈልጋለሁ፣ እንደዚህ ማድረግ አለብኝ፣ ስለዚህ የዚህ ቅዳሜና እሑድ የእኔ ነው እለዋለሁ በእውነት አፌን አውጥቼ። እና እሱም ደግሞ እንዲያስበኝ ማለት ነው፣ ጭቅጭቅ ቤት ውስጥም እንዳይመጣ ምናምን ቀድሜ የምፈልገውን ነገር እናገራለሁ። እሱ እስኪያደርግልኝ ወይ ደግሞ እሱ አስቦ ለእኔ ሻትስ እንደዚህ ማድረግ አለብሽ ምናምን እስኪለኝ ድረስ አልጠብቅም። እናገራለሁ የምፈልገውን ነገር ልላችሁ ነው። እና ሴቶች እናቶች በተለይ ለራሳችሁ ጊዜ ስጡ። ቸኮሌትና አበባ ይዘው ሲመጡ በጣም ደስ ይላል። አሪፍ ነገር ነው። ስጦታ ምናምን ቆንጆ ነው። ግን አልፈልግም ጊዜ ስጠኝ በሉት እና የምራችሁን አፍ አውጥታችሁ ማለት ነው። በስነ ስርዓት ጊዜ ነው የምፈልገው ማለት ጊዜ ነው በጣም ወሳኝ ነገር። ያው ልጆቻችንን በጣም እንወዳለን። ልጆቼን እኔ ያለነሱ ኑሮ ሀሳብ እኔ እንጃ ገና ሳስበው ይዘገንነኛል እና ህይወቴ ናቸው። በአጭሩ ልነግራችሁ ልላችሁ የምፈልገው ነገር እና ሁሉ ነገር መቅረት ይችላል። ልጆቼ ግን ልጆቼ ናቸው። ግን እንደሱም ሆኖ አንዳንድ ቀን ደግሞ አሉ በጣም ከስራ ብዛት ከአእምሯችን ራሱ አንዳንዴ ሰውነታችን አይችልም እና በዛ ሰዓት ትንሽ እረፍት ማድረግ ጥሩ ነው። ትንሽ እና መጥፎ አይደለም፣ ይሄ ነውር አይደለም። ብናደርግ ሁሉ አንድ ቀን እረፍት አድርገን አንድ ሌሊት ሙሉ ሌሊት ውጭ ጓደኞቻችን ጋር ወይ ሌላ ሰው ቤት ሄደን ዘመድ ጋር የምናውቀው ሰው ጋር የምንወደው ሰው ጋር ሄደን ብናድር ነውር አይደለም፣ ያለ ልጆች ማለት ነው። እና ግን እስካሁን አድርጌ አላውቅም። ግን የሚያደርግ ሰው በጣም ነው የምደግፈው እና መጥፎ አይደለም ልላችሁ ነው ለሚችል ሰው። እና ምክንያቱም እኛ እረፍት ከወሰድን እኛ ጤነኛ ከሆንን እኔ ደስተኛ ስሆን ነው ልጆቼን ደስተኛ ማድረግ የምችለው። ደስ እያለኝ ሙሉ ቤት ሳስተካክል ክፍላቸውን ሳሳምር የምውለው እና እኔም ለእነሱም ቆንጆ ምግብ መስራት የምችለው። እኔ ደስተኛ ካልሆንኩኝ፣ እኔ ከፋኝ ከሆነ እና እኔ ብዙ ነገር እንዲህ ባረኩ ኖር ዛሬ እንዲህ ሳላረግ ለራሴ የሚል ከሆነ ለልጆቼም ደስተኛ የሆነች እናት ልሆናቸው አልችልም እና የሚፈልጉትን ማድረጋቸው ሁሌ እንደደከመኝ ነው፣ ሁሌ እንደተነጫነጭኩ ነው። ለባሌም ቆንጆ ሚስት መሆን ጥሩ ሚስት መሆን አልችልም። ገባችሁ? ስለዚህ የምትፈልጉትን ነገር ማድረግ እንዳትረሱ። የእናቶች ቀን ነው። እሱን ቀን በደንብ ተጠቀሙበት እና አበባውን ተቀብላችሁ አበባ ይዘውላችሁ ሲመጡ እና እኔ ጊዜ ነው የምፈልገው በሉ እና የሆነ ወጣ ያለ ቦታ ሄዳችሁ ወይ ከልጆቻችሁም ጋር ቢሆን፣ ከዛ ግን ያው ብቻችሁን። አሁን ትናንትና እኔ ዛውና ምናምን ያለበት ሆቴል ነበረ። እዛ ሄጄ ያ ዛውና ረጅም ሰዓት ብቻዬን ዛውና ውስጥ ነበርኩኝ። ዋና ረጅም ሰዓት ዋኘሁኝ። በጣም ደስ የሚል ቀን ከነሱ ጋር ነው። ግን ቢሆንም እንደ ድሮ እንዲህ ከነሱ ጋር አልተሯሯጥኩም። እሱ ባለቤቴ ነበር ብቻውን ልጆቹን ይዞ ሲያጫውታቸው የነበረው እና ሲዋኝ የነበረው ከነሱ ጋር። ስለዚህ እንደሱ አድርጌ እኔ በጣም ደስተኛ ሆኜ ዛሬ መጣሁኝ እላችኋለሁ። ያው ደስተኛ ነኝ እና ሁሌም ደስተኛ ነኝ፣ ግን ልላችሁ ፈልገው እንደዚህ special የሆነ ቀን ለራሳችሁ ውሰዱ እና ነገ እናቶች ቀን ነው። ዛሬ ለምሳሌ ምግብ ያበስላል ከዛሬ ጀምሮ ማለት ነው። አሁን ነገም እንደዛው በቃ የተረጋጋ ቆንጆ ቀን ለእኔ ይሰጠኛል። ስለዚህ ልላችሁ የፈለግኩት በአጭሩ የኔ ቆንጆች ራሳችሁን ጠብቁ እና ልጆቻችንን የምናሳድገው እኛ ደስተኛ ስንሆን እነሱም ደግሞ ደስተኛ እናት ይወዳሉ። ልጆቻችን እንዲያዝኑልን ደግሞ አያስፈልግም። ጠንካራ ጎበዝ ነው መሆን ያለብን። ስለዚህ ባልሽ ምን ላምጣልሽ የእናቶች ቀን ነው ምን ልስጥሽ ሲልሽ ጊዜ ስጠኝ በይው። በተረፈ በጣም ቅብጥርጥር ያለ ቪዲዮ ነው፣ ግን ቆንጆ ነገር ነው ብዬ አስባለሁ። ቆንጆ ውይይት ነው። እናንተስ የእናቶች ቀን እንዴት ነው የምታሳልፉት? የት ነው የምታሳልፉት? ከቤተሰብ ጋር ደስ ይላችኋል ወይም ደግሞ ከራስ ራሳችሁ ጋር እንደኔ እንዳልኳችሁ እኔ እንደሱ እወዳለሁ። Yeah, እንደሱ እንዴት እንደሆነ እናንተ ብትጽፉልኝ ደስ ይለኛል። እና ባሎቻችሁ ስራ ያግዟችኋል ወይ ፈልገው ወይስ ደግሞ አስገድዳችኋቸው? እሱን ብትጽፉልኝ ደስ ይለኛል። በተረፈ yeah, ከሱ በፊት ግን ቫይታሚን ምን አይነት ቫይታሚን ነው የምትወስጂው ብላችሁ ነበረ። ቫይታሚን የምወስደው ይሄንን ነው፣ ፎሊዮ የሚባለውን ብዙዎቻችሁ ታውቁታላችሁ እርግጠኛ ነኝ። በጣም normal ነው ይሄ፣ drug market ውስጥ ሁሉ ይሸጣል። እና በነገራችን ላይ እኔ ይሄ Phase zwei ይባላል፣ ሁለተኛው ነው። መጀመሪያ Phase eins ወስድ ነበር። ልጅ መውለድ ልጅ ማርገዝ ሳስብ ጀምሬ ይሄንን ወስድ ነበር እና እርጉዝ ሳልሆን ማለት ነው ጀምሬ። ይሄ ይጠቅማል ቶሎ በአፋጣኝ እርጉዝም ለመሆን ወይም ደግሞ ልጅ እግዚአብሔር ነው ልጅ ሰጪ፣ ግን ቢሆንም ይህንን ወስድ ነበር እና ልጅ መውለድ ከማሰብሽ ልክ በቃ መውለድ ስታስቢ ማለት ነው ማርገዝ ስትፈልጊ ከሱ ቀን ጀምሬ ነው ይሄንን ወስድ የነበረው። ይሄንን ወስድ ነበር። ትንሽ ውስጡ አለው እንደውም ምክንያቱም እስከ 3 ወር ድረስ ነው። በእኛ በጣም ቶሎ ነው የተሳካው። ስለዚህ እስከ 12 ሳምንት እስከ 12 Woche ድረስ ነው የሚወሰደው። ከዛ በኋላ Phase zwei ይሄ ይወሰዳል ማለት ነው። እና ግን ላችሁ የፈለኩት ይሄንን ከመውለዴ ከማርገዜ በፊት ቀድሜ ወስደ ነበር። አሁን ደግሞ ይሄንን ወስዳለሁ። ሌላው ደግሞ አሁን እንዳልኳችሁ Eisen ብቻ ነው የምወስደው። በተረፈ ምንም ነገር አልወስድም። ሌላ ቫይታሚን ብዙ ሰዎች ብዙ ይወስዳሉ። ሐኪሞቻችሁ የሚሏችሁ ነው ማድረግ ያለባችሁ፣ መውሰድ ያለባችሁ ማለት። ሌላ ሰው አምስት ስድስት አይነት ቫይታሚን ስለወሰደ እናንተም አምስት አይነት ስድስት አይነት ቫይታሚን መውሰድ ያለባችሁ አይመስለኝም። ቆንጆ ምግብ በተከታታይ ምንድነው የተመጣጠነ ምግብ ከበላን ሌላ ምንም አያስፈልገንም። ስለዚህ እኔ የምወስደው እነዚህም ብቻ ነው እና እንዳልኳቸው አሁን Eisen ችግር ስላለብኝ Eisen፣ ሌላ ግን ምንም ነገር አልወስድም። ቫይታሚን ማለት ነው። በተረፈ ግን በጣም የተመጣጠነ ምግብ ለመብላት እሞክራለሁ፣ አደርጋለሁ። Yeah, በተረፈ ሌላ ምንም ነገር የለኝም። ጥያቄ ካላችሁ ከእናንተም ደግሞ ስንት አይነት ቫይታሚን እንደምትወስዱና እንደማትወስዱ ከስር ብትጽፉልኝ ደስ ይለኛል። በተረፈ በሚቀጥለው ቪዲዮ እስክንገናኝ ድረስ ሰላም ሁኑ። ቻው።